ሰላም አለይኩም ወረህመቱላሂ ወበረካቱ። የመዲና ማስታወሻዬ በተሰኘው ፕሮግራሜ እንግዲህ የአምስተኛ ፕሮግራም ነው ማስጎበኛችሁ። እዚህ ስለ አንድ ቦታ የረሱል ላ ሰለምን ቀለበት ስለዋጠው አንድ የጉድጓድ ውሃና ስለዚህ እንዲሁም ደግሞ ሶስት ሰዎች ጀነት የተመሰከረበት ቦታ ስለሱ ነው። ስሙም ቢዕሩ አሪስ ወይም ቢዕሩ ኻተም በመባል ይታወቃል። እንግዲህ ይሄ ነው፣ ስለተደፈነ ነው። ትልቅ የጉድጓድ ውሃ ነበረ ማለት ነው። እና وكان الرسول صلى الله عليه وسلم يدخل ከዛች ቦታ ይገቡ ነበረ፣ ويستريح ያርፉ ነበረ፣ ويستظل بظلها በጥላዋ የሚጠለሉ ነበረ፣ ويشرب من مائها ከውሃውም ጎንጨት ይሉ ነበረ ማለት ነው። እና ጣፋጭ ምርጥ የጉድጓድ ውሃ ነበረች ማለት ነው። የሚገኘው ከዚህ በፊት ፕሮግራሙን በሰራሁላችሁ በመስጂድ አልቁባ ለመጀመሪያ ጊዜ ረሱል ላ ሰለም የገነቡት መስጂድ ውስጥ ግቢ ነው የምትገኘው። በቂብላ በገርብ በኩል ነው እንግዲህ ከመስጂዱ በምዕራብ በኩል ነው የሚገኘው ቦታው። እንግዲህ ኢንሻአላህ ስለሱ ነው የተወሰነ ነገር የምላችሁ፣ ከኔ ጋር መልካም ቆይታ እንድታደርጉ ነው። ስለዚህ መስጂድ አልቁባ ስለ መጀመሪያው መስጂድ ሰርቻለሁ። መስጂድ አልቁባ ብላችሁ ብትገቡ ታሪኩን ያላያችሁ ሰዎች እንድታዩት የመጀመሪያ ረሱል ላ ሰለም መስጂድን ጋብዛችኋለሁ። በመቀጠል ወደ ፕሮግራሙ ስገባ አቢ ሙሰል አሽዓሪ ታሪኩን እንዲህ ሲል ያስታውሰናል ማለት ነው። خرج إلى أبي موسى الأشعري إلى رسول الله صلى الله عليه وسلم እንግዲህ بعد أن توضأ في بيته صباح اليوم አንድ ቀን አቢ ሙሳ አልአሽዓሪ ውዱን አድርጎ ወደ ረሱል ላ ሰለም ፍለጋ ይወጣል ማለት ነው። ሲወጣ እንግዲህ በዚህ ሰዓት ላይ መስጂዳቸው ጋር ወይም መስጂድ አልሐረም በሚሄድበት ሰዓት ላይ አጣቸው ማለት ነው። ወደ መስጂድ አልቁባ እንደሄዱ ተነገረው። ምንም አይነት ቀጠሮ የላቸውም። በዚህ አጋጣሚ أتوا على غير موعد ይላሉ። ያለ ቀጠሮ مغناطيس الحب رسول الله صلى الله عليه وسلم የረሱል ላ ሰለም ሙሐባ ብቻ ነው ስቧቸው ወደዛ የሄዱት ማለት ነውና አቢ ሙሳ አልአሽዓሪ ልክ ስገባ በሩን ከፈት አድርጌው ስገባ فإذا رسول الله صلى الله عليه وسلم قد جلس على كف البئر ከጉድጓዱ ውሃ ላይ ጫፍ ላይ ቁጭ ብለዋል። وكشف ساقيه እግራቸውን ሰብሰብ አድርገው ነው የተቀመጡት። የተወሰነ ሰብሰብ አድርገው ودلاهما في البئر እግራቸውን ደግሞ ወደዚች አሁን ወደምናያት ጉድጓድ ቦታ ላይ እንድች ብለው ተቀምጠው በዚህ መልኩ እግራቸውን ሰብሰብ አድርገው ወደ ውስጥ አስገብተውታል ማለት ነው። نظر أبي موسى الأشعري إلى رسول الله ይህን ትዕይንት ረሱል ላ ሰለምን የነበሩበትን ሁኔታ ሲያይ በጣም በሀሳብ በተፈኩር ስምጥ ማለታቸውን ሲያይ አይ ማንም ሰው እንዲረብሻቸው መሆን የለበትም። ስለዚህ ምን ማድረግ አለብኝ አለ። ወደ በሩ ተመልሼ وأكونن بواب رسول الله የረሱል ላ ሰለም ጥበቃ ሐሪስና ዘበኛ መሆን አለብኝ ብሎ ራሱን አቢ ሙሳ አልአሽዓሪ አሰበ። ማንም ሊያቋርጣቸው አልፈልግም ብሎ ማለት ነው። ስለዚህ በሩ ላይ ተቀመጠ። በር ተቆረቆረ። من بالباب ብሎ ጠየቀ። ማን ነው የሚቆረቆረው? أنا አቡበክር ስዲቅ رضي الله عنه፣ እኔ አቡበክር ስዲቅ ነኝ አሉ ማለት ነው። مكانك يا أبا بكر፣ ከቦታህ ቆይ አንዴ፣ حتى أستأذن لك رسول الله صلى الله عليه وسلم፣ እሳቸውን እስከማስፈቅድ ድረስ ባለህበት ተቀመጥ ቁም አልኳቸውና ሄድኩኝ። ከዛ ረሱል ላ ሰለም ጠየኳቸው። ائذن له አሰቡ ስለ አቡበክር ስዲቅ ያለውን ነገር። ከዛ ምናሉ? ائذن له ፍቀድለት፣ وبشره بالجنة የጀነትም ነህ ብለህ አበስረው አሉ። ሄደ አቢ ሙሳ አልአሽዓሪ رضي الله عنه። ادخل ورسول الله صلى الله عليه وسلم يبشرك بالجنة፣ የአቡበክር ስዲቅ ግባ፣ ረሱል ላ ሰለምን በጀነት አበስረውሃል አሉት ማለት ነው። ተደስተው አቡበክር ስዲቅ አልሐምዱሊላህ ብለው ገቡ። وصنع كما صنع رسول الله صلى الله عليه وسلم ልክ ረሱል እንደተቀመጡት ሰውነታቸውን ልብሳቸውን ሰብሰብ አድርገው እግራቸውን ወደ ውስጥ አስገብተው በቀኝ መስመር ላይ በቀኝ ጎናቸው በረሱል ላ ሰለም ተቀመጡ። አቢ ሙሳ አልአሽዓሪ በጣም ጓጓ። እንደው አንድ ወንድሜ ቢመጣ ልክ እንደ አቡበክር የጀነት ቢመሰክርለት እያለ ጓጉተዋል። ከትንሽ ደቂቃ በኋላ አሁንም ከበሩ ተመለስኩ ይላል አቢ ሙሳ አልአሽዓሪ። ከዛ በር ተቆረቆረ። من بالباب ማን ነው በሩ የሚቆረቆረው? ዑመር። الله أكبر፣ أمير المؤمنين ዑመር ብን ኸጣብ ናቸው። ከዛም مكانك يا عمر፣ ከቦታህ ቆይ አንተ ዑመር፣ ረሱል ላ ሰለም እስከማስፈቅድልህ ድረስ እዛው ቆይ አለው። ከዛም እዛው ቆዩ። መጣና አሁንም መጡና አቡበክር እየቆረቆረ ነው አሏቸው። ائذن له وبشره بالجنة፣ ፍቀድለት ዑመር ይግባ የጀነት መሆኑን አበስርልኝ አሉ። በዚህ መልኩ አበሰሯቸው። ከዛ ገቡ።
በቀኝ በኩል ያለው በአቡበክር ስዲቅ ስለተያዘ አልሐምዱሊላህ ብለው በግራ በኩል ልክ እንደተቀመጡት ልብሳቸውን ሰብሰብ አድርገው እግራቸውን አስገብተው ዑመር ብን ኸጣብን በዚሁ መልኩ አቀማመጥ ተቀመጡ ማለት ነው። ሱብሓነክ። አሁንም ተመለስኩ ይላሉ አቡ ሙሳ አልአሽዓሪ። እንደ አንድ ወንድሜ መጥቶ እንደነሱ በጀነት በተበሰረልኝ፣ ያ አላህ ሱብሓነክ። ተኸየሉ፣ እሳቸውን አይደለም እያሰቡ ያሉት፣ ወንድሜ አንድ ወንድሜ ቢበሰርልኝ፣ ላኢላሃ ኢለላህ። በሩ ላይ ተቀመጡ። በር ተቆረቆረ። የአላህ መን ቢልባብ፣ ማን ነው በሩን እየቆረቆረው ያለው ብለው ጠየቁ ማለት ነው። ሱብሓነላህ። ተስተሒል መላኢካ ሁወ ተስተሒል መላኢካ፣ ከሱ ሀያ የሚያደርግለት መላኢካ ዑስማን ብን አፋን ናቸው። በሩን ሲገፍቱ አንገታቸውን ቀርቀር አደረጉ፣ ሀያአቸው ሱብሓነክ። ከዛም ያ ዑስማን መካነክ፣ ዑስማን ወይ እባክህ በሩ ላይ ቆም፣ አንዴ ረሱል ልጠይቅልህ። ከዛም ሄዱ ወደ ዑስማን ብን አፋን፣ ወደ ረሱል ላ ሰለም ሄዱና ዑስማን ነው ብለው አሏቸው። እእዘን ለሁ፣ ፍቀድለት፣ ወበሽርሁ ቢልጀና፣ በጀነትም አብስረው፣ ወዓላ በልዋ ቱሲቡሁ፣ ነገር ግን ከችግር ጋር ነው የሚያጋጥመው፣ መጥፎ ጉዳይ አለ አሟሟታቸው ላይ ማለት ነው ሲሏቸው አቡ ሙሳ አልአሻሪ ተመለሱና ለየት ያለ ምላሽ ያገኙት እሳቸው ጋር ነው። ቀድ ኡዚነ ለከ ረሱሉላህ፣ ረሱል ላሁ ዐለይሂ ወሰለም ፈቅደውልሃል፣ ወበሸረከ ቢልጀና፣ በጀነትም አበስረውሃል፣ አላ በልዋ ቱሲቡክ፣ ነገር ግን ከችግር ጋር ነው አሏቸው ማለት ነው። ሱብሓነላህ። እሳቸው ምን አሉ? በጀነት ስለተበሰሩ አልሐምዱሊላህ አሉ። አላህን አመሰግነዋለሁ አሉ። አላሁል ሙስተዓን አሉ። ለችግሩ ደግሞ እኔ በአላህ እታገዛለሁ ብለው ቦታው ስለተያዘ፣ ሶስት ቦታ ስለተያዘባቸው አማራጭ አልነበራቸውም። አንድ ነገር ነው ያደረጉት። ከረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ተቀመጡ ማለት ነው። ይህን ታዲያ ሰዓድ ብን ሙሰይብ የሚባሉት ዓሊም ሲናገሩ ሚናሉ? ፈአወልቱሃ ቁቡረሁም፣ አቀማመጣቸውን ቀብራቸውን አድርጌ ሳልኩት አሉ። ለምን ሲባሉ
ከረሱል ላ ሰለም ቀጥሎ አቡበክር፣ ከአቡበክር ቀጥሎ ዑመር ብኑ ኸጣብ ተቀብረዋል ማለት ነው።
ዑስማን ብን አፋን ደግሞ ያው ቦታም ስለሌለ እዛ ቦታ መቀበር አልቻሉም። የተቀበሩት በቂዕ ላይ ነው። በቂዕ ውስጥ 10,000 ሶሃባ ካለበት መካከል ነው የተቀበሩትና ነገር ግን የሚገርማችሁ የመጀመሪያው የረሱል ላ ሰለምን ቀብር አቡበክር ዑስማንን ዘይረን፣ አቡበክር ዑመርን እና ረሱል ላ ሰለም ዘይረን ስንወጣ ፊት ለፊት በባበል በቂዕ ነው የምንወጣው። በበቂ መቃብር ቦታ ነው። ስለዚህ እዛ ቦታ ላይ ፊት ለፊት የምናገኘው በቂዕን ነው ማለት ነው። ልክ ረሱልን ዘይረን ስንወጣ ማለት ነው እና በ41 ቁጥር ነው መውጫው። ስለዚህ በቂ የመቀበራቸው ይላሉ። ወደ ዋናው ታሪክ ደግሞ ድጋሜ ስንመጣ መጀመሪያ ቢኢሩ አሪስ ነበር የሚባለው እስከ ኡስማን የአገዛዝ ደረጃ። ከዚያ እንግዲህ አንድ ቀለበት አለ፣ የኸሊፋነት ወይም ደግሞ የመሪነት አሚርነት ሲሰጣቸው ከረሱል ላ ሰለም የነበረ ቀለበት ለአቡበክር ስዲቅ ሂዷል። ከአቡበክር በኋላ ደግሞ ዑመር ሲረከቡ ለዑመር ሂዷል። ከዑመር በኋላ ለዑስማን ብን አፋን የነበረ የረሱል ላ ሰለም ቀለበት አለ። ያ ቀለበት ከእጃቸው ላይ ነበረ። አንድ ጊዜ እዚህ ቢኢሩ አሪስ መጣሁ ይላሉ። እዚች ቦታ ላይ ማለት ነው። እንግዲህ ይሄ ሁሉ ታሪክ የተሰራበት ቁጭ ያሉባት ቦታ ላይ መጣሁ ይላሉ። ረሱልም አቡበክርም ዑመርም ካለፉ በኋላ በሳቸው በሚያስተዳድሩበት ጊዜ ማለት ነው፣ የኸሊፋነት ደረጃቸው ጊዜ ዑስማን ብን አፋን ሶስተኛው ኸሊፋ ናቸው። ስለዚህ በዚህ ሰዓት ላይ መጥቼ በተቀመጥኩበት ሰዓት አንድ ጊዜ እዚችው ቁጭ ብዬ እጃቸውን ውዱ አድርገው ያንቀሳቀሱ ጀመር ቀለበቷን። ጉድጓዱ ክፍት ነበረ። ከዛ ድንገት ይኸው እጃቸው ላይ ወደቀችና እዚህ ጉድጓድ ውስጥ ገባች ማለት ነው። ከዛ ብዙ ጊዜ እንግዲህ አስፈስሰውት ጠራጊ አስገብተው የሚያሰሳው አስገብተው ብዙ ጊዜ ሙከራ አደረጉ ቀለበቷን ለማግኘት አልተገኘችም። እስከ ዛሬ ድረስ ቢኢሩ አሪስ ነበር የምትባለው። የረሱል ላ ሰለምን ቀለበት በመዋጧ ወይም ውስጥ በመግባቷ በዑስማን ብን አፋን የአገዛዝ ደረጃ ወደ 6 ዓመት አካባቢ ካስተዳደሩ በኋላ አካባቢ ነው ይላሉ። ወደ 11 ዓመት ከፍተኛውን የማስተዳደር አቅም ነበራቸው። ስለዚህ እዛ ውስጥ ላይ ተደፈነችና ቢኢሩ አሪስ ቀርቶ ቢኢሩ ኻተም የቀለበቷ ጉድጓድ በመባል ተሰይማለች ማለት ነው። ቢኢሩ አሪስም ይባላል። ቢኢሩል ኻተም፣ ቢኢሩል ኻተም የተባለው ቀለበቷ ከገባች በኋላ ያለው ነው ማለት ነውና እንግዲህ ይህን ይመስላል። ስለ መስጂድ አልቁባ የመጀመሪያው መስጂድ ደግሞ ማወቅ ፈልጋችሁ ከስር በማስቀምጠው link ወይም ደግሞ ገብታችሁ መስጂድ አልቁባ ብላችሁ ብትገቡ ዶክተር ዘይኔ ቲዩብ ላይ የምታገኙት ይሆናል። የመዲና ማስታወሻዬ ይህን ይመስል ነበረ። በሌላ ልዩ ፕሮግራም ወደ እናንተ አደርሳለሁ بإذن رب المولى። Subscribe፣ share በማድረግ ዶክተር ዘይኔ ቲዩብን ይከታተሉ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።